አንቺ ወጥ ስትሰሪ እንጂ motivate ስታደርጊ አያምርብሽም።
በቃ ትሰሚኛለሽ?
ሶስና እንደፎከረችና እንደዛተች እንግዲህ የያዘችን ብስራት ብስራት ነው ብላ ሁሉንም ነገር ተናግራ ቤቱን አደበላልቀዋለች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የአስማረችቱ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ እንደተለመደው ጽናት 24ን ይዤ መጥቻለሁ ማለት ነው። የዛሬው ክፍል በተለይ እንግዲህ ያበደ ያበደ ነበረ። እንግዲህ ምን እንደሚሆንና ምን እንደሚከናወን አብረን እናያለን። Subscribe ያላደረጋችሁ ግን subscribe አድርጉ፣ አበረታቱኝ። ቤተሰብ በባለፈው እንደተመለከትነው ሶስና ሆስፒታል ሄዳ የ checkup ውጤት ችና ኪራይ የታለ ዛሬ ብስራት አለኝ እያለች ቤቱን እያመሰችው ነበረ። ለናሆምና ለምሩም እየተናገረች ነበር። ይቺ ልጅ አበደች እንዴ ለየላት እንዴ እያሉ እነሱም ግራ ገብቷቸው ነበር። እናም በዚህ መካከል ነበር እንግዲህ ቀጣይ ክፍል እንጠብቃለን ብለን ያቆምነው። ዛሬ ቀጣዩ ክፍል ምን ይሆናል መሰላችሁ? ወደ ጽናት ትሄዳለች ሶስና ማለት ነው። ዛሬ ጥሩ ምግብ መሰራት አለበት፣ እኔን የመሰለ ቆንጆና የተመረጠ ምግብ መሰራት አለበት እያለች ትነግራታለች። ለጽናትም ማለት ትላታለች። አው ለኔ እንደኔ ቆንጆ የሆነ ምግብ ስትላትም እንደኔ የምትየው ነገር አልተዋጥልኝም፣ ነገር ግን ሰርቻለሁ ትላታለች። ጎመን፣ ድንች እንዲሁም እንግዲህ ያንቺ የፈላው ደም ይጨመርበታል እያለች ጽናትም በቃ እያባሸቀቻት ነበረ። አይ ያንን እንኳን ታዩ እንግዲህ ሁሉንም ከሰዓት በኋላ የሁሉም ደም ይፈላል ስትል ነበረ በተሞላ confidence ማለት ነው። ይሄም ስትል ጽናት በጣም የሆነ ምን ሆና ነው ዛሬ የሆነ ነገር ያሰበችው ተንኮል አለ ምን ብታስብ ነው ብላ ታስብ ነበረ ጽናትም። እንዲሁም ቶ ወደ ጽናትም ሶስና የታለች ይል ነበረ። ከዛ ምንድን ነው አንተ ሶስና እያልክ የምትለኝ? እኔ የታይቻታለሁ። የሚወጣ የሚገባውን ሰው እንዴት ልቆጣጠር እችላለሁ? እኔ እኮ ተቆጣጣሪ አይደለሁም የሚወጣ የሚገባውን ሰው ስትለውም እየሳቅና እያፌዘ ምን ሆነሽ ነው እየቀናሽ ነው እንዴ ይላታል። አይ እኔ ባንተ ነው ምቀና ሲጀመር አዝላህ ወይም ጠቅልላ በሻንጣህ ጠቅልላ ይዛህ ትሂድ ትለዋለች። እንዴ እኔን ጠቅልላ ሲል እንደውም ጠቅልሌ ነበር ምሰጣት እንደውም ይዛህ ትሂድ እያለችም እንግዲህ በመናደድ ትነግረዋለች ለጽናት ለኪራ። ኪራም ይስቅ ነበረ። Wow ደግሞ ስትስቅ በጣም ታምራለህ ትለዋለች። አመሰግናለሁ ሲል እና አህያው ሞተልህ አለች ቤቲ እያለች ትተርትበት ነበረ ለኪራ ማለት ነው። ኪራም wow ትንሿ ቤቲ እያለ እሱም ያባሽቃት ነበር። ከዛም ሁሉን ነገር እንዴ ደምሽ ፈላ በሰላም ነው ሲልም እንዴ የጋራ ቃል አላችሁ እንዴ ከሶስና ጋርም ይላታል። እና ለምን በቲቪ ጠፋች ብለህ አታስፈልጋትም ትለዋለች። እና እየተናደደች ነበር። በኩል ደግሞ ሶስና ወይዘሪት ሶስና ከክፍሏ ሁና ራሷን ታዳምጥ ነበር። የኔ ንግስት የኔ ቆንጆ እያለ ግንባሬን ሲስመኝ ምን አማረሽ እያለ ይስመኛል። Wow ደስ ሲል ወይ ደስ ሲል እያለች ራሷን እንግዲህ እያዳመጠች ነበር። በዛ መካከል ዘው ብላ ትገባና ደህና ነሽ ትላታለች። እንግዲህ ቤቲና አይጥና ድመቷ ማለት ነው። ቤቲና ሶስን ምን ነው እንደ አዲስ ሙሽራ ገብተሽ ቀረሽ ትላታለች። በቅርብ ቀን እኮ ሙሽራ ሆናለሁ ትላለች። ምን ማለት ነው ይሄ ስትላትም አዎ አሁንም ሞሸራለሁ እንደዛ እያለች አንቺ አታስቢው የኔ ነው ኪራም እየተባባሉ እንግዲህ ቅኔ በቅኔ ይመላለሳሉ። በዚህ መካከል ቤቲ በጣም ትናደዳለች። ሶስናም እንግዲህ በሙሉ confidence ነው የምትነግራት። ነገ ምን እንደሚፈጠር አታውቂም ትላታለች ቤቲ። ሶስና ደግሞ እኔ ለነገ ሳይሆን ለዛሬ ነው የምኖረው፣ ዛሬ ደግሞ አሳይሻለሁ ትላታለች። እንዴ ዛሬ ዛሬ ልትወስጅብኝ ትላታለች። አዎ ዛሬ ዛሬውን አድርገዋለሁ፣ ይልቁንስ ሳሎን ላይ ጠብቂኝ ትላታለች። ከዛ በጣም ተናዳ ትወጣለች። እንግዲህ ለማንኛውም ኪራን እንደፈለግሽ ሰምቼ ነበረ። እናም ያው ምን ብለሽ እንደፈለግሽው ንገሪኝ እና ጨረቃ የጨረቃችን ከጨረቃ ጋር ስናወራ እኔ እንድነግርልሽ ትላታለች። እንዴ ተወካይ ነሽ እንዴ ትላታለች። አዎ ከተወካይም በላይ ነኝ እኔ ለኪራ ስትላትም ያን እንኳን ታዩ፣ አዎ እንደውም እኮ ከጨረቃ ጋር ስትነሳኛል ማለት ነው፣ በጣም ነው እኮ የሚወደኝ ማለት ነው የኔ አባት ስትል አንቺ ዝም በይ ዝጊ ነው የምልሽ፣ አሁንማ በዛሽው ስትላት አዎ አሁን አባቴ በኋላ ደግሞ ያው ባሌ ነው ስትላት እንዴ ምን ማለት ነው አላበዛሽውም? ዝም በይ ስትላትም እንግዲህ ጠብቂኝ እያለቻት በዛ መካከል ቤቲ ተናዳ ትወጣለች። እንግዲህ ዛሬ አድርገዋለሁ ዛሬ የኔው ነው እያለች እንግዲህ ብዙ ነገር እየፎከረችባት እየዛተችባት ስለሆነ ቤቲ ግራ ተጋብታ ላይ ቆማ እራሷን ታምሰለስል ነበር። እንዲህ ዛሬ ምን ብታስብ ነው ይቺ እስስት የተንኮል ንግስት እያለች በራሷ ትናደር ነበር። በዚህም በመቀጠል ኪራ ይመጣል። ምን ሆነሽ ነው? በሰላም ነው ይላታል። ደህና ነኝ፣ ዛሬ ግን ምን እንደሆነች አላቅም። እንደ ዛሬ ደህና ሆና አታውቅም። ሶስችውማ ነገር አለ እያለች ለኪራም ትነግረዋለች። ለማንኛውም ደህና ናት ሲል አሁንም ታስባለህ ለሷ ስትለውም እንዴ የእሷ ኃላፊነት እኮ አለብኝ ይላታል ኪራ። ለማንኛውም ሳሎን ላይ ጠብቁኝ ብላለች ትላለች። ሶስና ቤቲ እንዳለቻት ትናገራለች። ከዛ ቤቲና ኪራ ወደ ሳሎን ይሄዳሉ። ሁላቸውም ተሰብስበው እንግዲህ ተጠርተዋል። ያው እንግዲህ ብስራቱን ለመስማት በጉጉት ላይ ናቸው። ምን አለ ብለው ሁላቸውም ተሰብስበው ተቀመጡበት። ምን ነው ቀረች ምናምን እያሉ ዘው ብላ ትገባና wow እንዳላስጠበቅኳችሁ ተስፋ አድርጋለሁ እያለች ፖስታውን ይዛ ዘንከት እያለች መጣች ማለት ነው ሶስና። ከዛ ሁሉም እንግዲህ ባሉበት ያው እንግዲህ ከመካከል ላይም ጽናት ያለችው ነገር አለ። ምን ነው እዛው ላይ ወለደችው እንዴ እያለች ነበረ በመጠበቅ ላይ እያሉ ምኑን ምኑን ወለደችው ይላል እንግዲህ ኪራም በሁኔታው ተደናግጦ ልጅ ሲባልበት እሱም በጣም ደንግጦ ነበረ። እንዲህ ሀሳቡን ወለደችው ማለት እኮ ነው እየተባባሉ ትመጣለች። ከዛ የወሬዋ ንግስት መጣች ትላለች። ቤቲም እንግዲህ በጉጉት እየጠበቀች ነበረ። ለማንኛውም እንዳላስጠበቅኳችሁ ተስፋ አደርጋለሁ ስትል እንዴ ወደ ገደለው ግቢ ስትላት ቤቲም አይ ዛሬ የተገደለ ሳይሆን የተፈጠረ ነው ትላለች። እንግዲህ በመንደላቀቅ ከዛ ሁላቸውም አፋፏን ያዋት ነበረ። ምንድነው ምንድነው ሲሏትም እሷም የያዘችውን ፖስታ ይዛ ልጄ እንግዲህ በውስጤ ልጅ አለ የ4 ሳምንት ልጅ ስትልም ከማን ከማን ሲሏትም ከኪራ ትላለች። ከዛ ጽናት faint አደረገች። እንዲሁም ደግሞ ኪራ በጣም ተናዶ ተነሳ። እንዲሁም ቤቲ ተደነጋገጠች። ከዛ ሁሉም ነገር ድብልቅልቁ ወጣ። እንዲህ ምንድን ነው ተባብለው ጽናትም በአንድ ሀገር ሌሎችም በአንድ ሀገር ሁላቸውም ፍንችልችልችል አሉ ማለት ነው። ከዛ ሁሉም ነገር ድብልቅልቁ ወጣ። ጽናት ተጨነቀች፣ ሁሉም ተጨነቀ። ኪራም በጣም ተጨነቀ እና በጠዋት በበነጋታው ወደ ጽናት ይሄድና እባክሽን ፊት አትንሽኝ፣ አንቺም ቢሆን ምን ሆነሽ ነው? በጣም ይቅርታ አድርጊልኝ፣ ይሄ ስህተት እንደሆነ አውቃለሁ፣ ስህተቴ ነው ሲልም አንተው መኪና ያለ ነዳጅ እንደማይሰራ አንተም ያለ መጠጥ አይሳካልህም ወይ ማለት ነው ወይ? አንተ ሁልጊዜ ለምንድን ነው ሁልጊዜ ስህተት ስህተት ትለዋለች። እናም በዚህ በቃ ይቅርታ በቃ ይቅርታ አድርጊልኝ እያለም ጽናትን የማጸን ነበረ። ቢያንስ እንኳን ፊት አትንሽኝ፣ በቃ ለአንድ ቀን የተሳሳተ ስህተት ነው ይቅርታ አድርጊልኝ እያላትም ይነግራት ነበረ ለጽናት። በቃ ፊት ልንሳህ እንኳን ብልህ እንኳን እንዴት ልነሳህ እችላለሁ ብላ እቅፍ ታድርገዋለች። ከዛ ቤቲም እንግዲህ እየተናደደች ነበረ፣ እያለቀሰች ነበር ያደረች። መቶ ናሆምም ቤቲ ስትናደድ እንዳደረች ይነግረዋል ለኪራ። ከዛ ኪራም ሄዶ ለማናገርም ይፈራል። እንግዲህ ለአንተ ምን ልሁንልህ፣ እንዴት ላድርግልህ፣ ለአንተ ብዙ ነገር ሰርቼልሃለሁ፣ ምንም አድርጌልሃለሁ፣ ብዙ መስዋዕት አድርጌያለሁ እያለች እያለቃቀሰች ለኪራ ትነግረዋለች። እንግዲህ በፋንታው አንተ ደግሞ ሌላ ነገር ትሰራለህ አደረክ እያለች ትወርድበታለች። ኪራም በጸጸት በጣም ሮም በአንድ ቀን ስህተት እንደዚህ ሆንኩኝ እያለ በጸጸት ይነግራታል። እሷም ልትሰማ አልቻለችም፣ ቤቲ ማለት ነው። እንግዲህ የአብሮ አደጌ ናት እያልክም አብረህ እየተኛህ ምን ልትል ነበረ? ምን ልጠብቅ ነበር? ቀድሞ ነበረ መጠርጠር ያለብኝ፣ የኪራ ገላ አዲስ አይደለም እያለችም ስትነግረኝ ለምን አልጠረጠርኩም እያለች ትነግረዋለች። በኩል ደግሞ እምሩ ደረጃ ላይ ሆና ትጨነቅ ታስብ ነበረ ስለተፈጠረው ነገር። ከዛ ናሆም ይመጣል። ምን ሆነሽ ነው ይላታል። እንዴ ምን አይነት ጥያቄ ነው የምጠይቀኝ? ምን ሆነሽ ነው የምትለኝ? ትለዋለች። እንዴ ይሄ ነገር እኮ በቃ ሁላችንም ተጨንቀናል። ነገር ግን እንግዲህ አንድ ቀን የተፈጠረ ስህተት ነው ሲልም ማለት ነው። እምሩ ደግሞ ስህተት ነው አትበል፣ በውስጣቸው እኮ በመካከላቸው ልጅ ነው የተፈጠረ። የልጅ መፈጠር ደግሞ ስህተት አይደለም። እናም ይሄን ነገር እንዴት ልታየው ትችላለህ? በጣም ነው እኮ የሚያስጨንቀው ስትልም ትነግረዋለች። አዎ ቴቲ አሁን ይሄን ነገር ስሰማም እኮ ምን ትላለች ሲል እሷም አይ ጋሽስ ቢሆን ምን ይላል፣ ሁሉ ነገር በቃ የተደበላለቀ ነገር ምን አይነት አጣብቂን ነገር ነው እያሉ ይጨናነቃሉ ሁለታቸውም። ግን ከዚህ መካከል ናሆም እንግዲህ የሆነ ነገር ማድረግ ነው መላቢጤ ምናምን የሆነ ማስወረድ ቢሆንስ እያለ ግርም አይ ይሄን ነገር ልስማማበት አልችልም፣ ፍጡር እኮ ነው የተፈጠረው። ሲጀመር እሷ አሳስወርዳለሁ ስትል የሆነ ነገር ብትሆንስ ብትሞትስ ብላ ተናዳ ወደ ክፍሏ ትገባለች። ከዛ ናሆምም እንዴ ምን ማለት ነው እንደዚህ የሆነ የተሰማት እምሩ ልጅ አላት ማለት ነው፣ ጉድና ጅራት ወደኋላ ነው አሉ እያለ እሱም የሆነ ነገር በሁኔታው ግራ ተጋብቷል። በኩል ደግሞ ወደ እምሩ ሂዳ ጽናት ስትጠይቃት መድኃኒትሽን ውሰጂ ተነሽ ስትላትም ቁርስ ብይ ስትላት አይ ወስጃለሁ ትላታለች። እንዴ ያለ ቁርስ ነው እንደምትወስጂው መድኃኒቱን ለምንድን ነው ይጎዳሻል እኮ ስትላትም አይ ዛሬ ከሰማሁት ነገር ምንም የዛሬው ከሰማሁት በላይ ምንም የሚጎዳኝ ነገር አለ ስትላትም አዎ የሶስና እርግዝና በጣም ያስጨንቃል፣ ግን በጣም ነው የሚያናድደው እያለችም ግን ይቅርታ አድርጊልኝ እንጂ እምሩ የሆነ ነገር አሰብኩኝ እንደገናም ጠረጠርኩኝ፣ እኔ ሶስናን ላምናት አልቻልኩም ስትልም እንዴ አንቺ ምንድን ነው ገና ጠላዋት ብለሽ ለምንድን ነው እንደዚህ የምታደርጉ? ሁላችሁም ለምንድን ነው ጣታችሁን የምትቀስሩባት? ልጅቷ ገና ብትጠሏት የሆነ ነገር በራሷ ውሳኔ ብትወስንሳ ምናምን ብላ የጽናትን የሆነ ሀሳቧንም ታነቃቅፋታለች። ከዛ ጽናትም አሀ እውነትሽን ነው እኮ እውነትሽን ነው፣ ግን እኮ ከለታ በባለፈው ማለት ነው እሰራላችኋለሁ ሁላችሁንም እያለች ነበረ። ኪራ እሰራልሃለሁ ሁላችሁም እሰራላችኋለሁ እያለች በስልክም ስታወራ ስለሰማዋት ነው ስትላትም ለምሩ እምሩም በቃ ደውለን ማናገር አለብን፣ ይሄ ነገር ብቻዋን ብትወስነው ከባድ ነው፣ እዛ ብቻዋን ተዘግታ ትላለች እምሩ። እምሩም ለሶስና በጣም ታዝናለች። አንቺ እኮ ጎበዝ ነሽ፣ በዚህ መካከል እንኳን ሆነሽ ቅን ነገር ታስቢያለሽ የኔ ውድ ትልና በቃ ታመሰግናታለች። አንቺ ቆንጆ፣ አንቺ በጣም ልበ ርህሩህ ነሽ፣ ቀና ነሽ ብላ ጽናት ለቤቲ ለምሩ ማለት ነው በቃ ታመሰግናታለች። እናም በዚህ መካከል ሁላቸውም ተሰባስበው ካሉበት በቃ ሶስናን የሆነ ነገር እንዳትሆን ደውልላትና ንገራት ይሉታል ለኪራ። ኪራም ለሶስና ደውሎ ነይ ቤት ሲላትም ከዛ ሁላቸውም አብረው ተቀመጡበት እንግዲህ እናን እየጠበቁ ሳለ ቤቲን ደህና ነሽ ይሏታል። ደህና አይደለውም እንደዚህ ነው ምናምን እያለች ስለተጎዳችውና ስለ ልቧ ስብራት እየተናገረች እያለ ሶስናን ነይ ብለናታል ምናምን ሲሉም እንዲህ ነይ የምትያት ስለ ገንፎ እህል እና ስለ እንዴት እንደሚፈጭ ለማማከር ነው ትላታለች። እዛ ቤት ያዙ ይልቀቁኝ እያለች እያለ ሶስና ትመጣለች። ሶስና ስትመጣም ምን ሆነሽ ነው? በቃ ልጃችን ልጃችን ትላለች ሶስናም። እናም ምን ብላችሁ ነው የጠራችሁኝ ትላለች። ስለ አንዳንድ ነገር ልናወራ ይሏታል። ከዛ ሁሉንም ነገር እንግዲህ ልጃችን የማትል ከሆነ ትልና የያዘችውን መድኃኒት ልትጠጣ ትላለች። ከዛ ቀምቶ ይወረውርባታል ኪራ ተነስቶ።
ሲወረውርባትም እባክህ ተረጋጋ ተረጋጋ ስትለውም ጽናት አንቺ ከዚህ ተረጋጋ የምትይው እዛ ወጥ ስትሰሪ ሰሪ ነው የሚያምርብሽ እንጂ ስትል ማለት ነው። አፏን ስትከፍት ኪራ ይዞ ሶስናን በጥፊ ሲያጮላት ዛሬ ነው ወንድነት ይሄ ታየህ ምናምን እያለች ቤቴም እንግዲህ ደስ ብሏት ማለት ነው። እንደውም የራሳችሁ ጉዳይ ገደል መግባት ትችላላችሁ ብሎ ኪራም ወጥቶ ይሄዳል። እዛ እምሩም ደግሞ የሆነ ነገር እንዳትሆን እንጂ ብላ ትከተላታለች ለሶስና። ሌሎችም እንደዚህ ሲወጡ ጽናትም ኪራ በመውጣቱ በጣም ተጨንቃለች። ከዛ ቤቲ ብቻዋን ቀረች ሳሎን ላይ። የዛ የተወረወረውን መድኃኒት እዛ ፊት ለፊት ታየው ነበረ። ከዛ አንስታ ትወስደዋለች ማለት ነው፣ ትጠጣዋለች ቤቲ። እናም ኩሽና ላይ ተቀምጠው ቁመው ሳለ ምሩና ጽናት አይ አይ ወጡ፣ በቃ ምንድን ነው ምን ሆኖ ነው አሉ። በሁኔታው ተደነጋግጠው ጽናትም ለኪራ ታስብ ነበር። እምሩም ደግሞ የሆነ ነገር እንዳትሆን እንጂ እያለች እንግዲህ ታስባለች ለሶስና። ቤቲ ሴት ሄደች ስትልም ጽናት አይ ሳሎን ላይ እኮ ትቻት መጣው ስትል ኪራም ይመጣል። ኪራ ሲመጣ ቤቲ ወድቃ ነው ያገኛት። አሁንም ደጋግፈው ምን ብለው ወደ ሆስፒታል ይወስዷታል። ሆስፒታል ሲወስዷትም ሶስና ምን አለበት ዶዙን ጨመር አድርጌ ብገዛው ኑሮ ምን አለበት እያለች እንግዲህ በዛው ጸጥ ብትል ኑሮ አይ እያለች ትናድዳለች። እናም ኩሽና ላይ ተቀምጣ እያለ ትመጣለች ጽናት። እንዴ መጣሽ እንዴ ዳነች እንዴ ትላታለች። እንዴ አሁን ምንድን ነው አንቺ ቆይ ሰው እኮ ናት፣ ምን ሆነሽ ነው? አዎ ደህና ናት፣ እንደውም ምግብ ልሰራላት ነው አሁን የመጣሁት፣ ምግብ ልሰራ ስለሆነ ውጭልኝ ትላታለች። አንቺ ደግሞ ማለት ነው አሳይሻለሁ፣ ቅድም እኮ በአንቺ የተነሳ ኪራ ደበደበኝ አይደል? አሳይሻለሁ ጠብቄ ትላታለች። ጠልም ቤቲ ወደ ቤት ተመልሳ ነበረ ከሆስፒታል ወደ ቤት። እናም ለምን ነው እንደዚህ የምታደርጊ እያለ አንቺ ጅል ነሽ እንዴ ምን ሆነሽ ነው እንደዚህ ታደርጊያለሽ እንዴ እያለ ናሆምም ይነግራታል። እናም በዚህ መካከል ሶስና ትመጣለች። ሶስና ስትመጣም እንደው ቢያንስ እንኳን ዛሬ አንጣላ ቤቲ ትላታለች። እንዴ የልብሽን ሰርተሽ አንቺ እንጣላት አንጣላት ያለሽ እንዴ ምናምን እየተባባሉ ሳለ ኪራ እንደውም ስጦታ አምጥቼልሃለሁ ትልና ሀብል ታስርለታለች ከፊቷ ላይ እና በጣም ትናደድና ትወጣለች። ከዛ ናሆምም በጣም ይናደዳል። ለምንድን ነው አንቺ ከመርዝ የተረፈ ጨጓራዋን ልትልጫት ነው እንዲ አሁንም እንደዚህ የምታደርጊ ከአጠገቧ ሁነሽ ለማቃጠል የምትሞክሪ ይልና ተናዶ ይወጣል። እንደውም ከአንቺ ይልቅ የእናንተ ዝም ማለት ይልና ናሆም ተናዶ ይወጣል። ከዛ በኋላ ኪራም ተናዶ ሀብሉን ይመልስላታል። እናም ሶስና ደግሞ ለጓደኛዋ ደውላ ደስ አለኝ እኮ የልጄን አልትራሳውንድ ስላሳየውኝ ስላየው በጣም ደስ ብሎኛል እያለች ደረጃ ላይ ታወራ ነበር። እና የአልትራሳውንድ ወረቀትም ከደረጃ ላይ ትታ ትሄዳለች። ከዛ ጽናት ታየዋለች። ጽናትም በሁኔታው ተደነጋግራ ይህ ምንድን ነው የአልትራሳውንድ ነው እንዴ እንዲህ ትልና ጀመር ይሄ ነገር ሰላም እኮ ነግራኛለች ስለ አልትራሳውንድ፣ ስለዚህ በዚህ ፍጥነት አልትራሳውንድ ሊነሳ አይችልም ትልና Google search ላድርግ ብላ ነው እንግዲህ የዛሬውን ቪዲዮ ያቆምነው። ስላዳመጣችሁኝ አመሰግናለሁ። ቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።